ከ1914 እስከ 1919 ድረስ የዘለቀው የመጀመሪያው የዓለም ጦርነት 40 ሚሊዮን ያህል ሰዎችን ሙትና ቁስለኛ አድርጎ ያለፈ የዓለማችን አስከፊው ታሪክ ነው። የሁለተኛው ዓለም ጦርነትም እንደዚሁ 60 ሚሊዮን ያህል ሰዎችን ሰለባ ያደረገ፣ እንደዚሁም ጦርነቱን ተከትሎ በተከሰተ ድርቅና በሽታ ምክንያት ከ20 እስከ 30 ሚሊዮን ሕይወት የተቀጠፈበት ሌላው የሰው ልጆች ጥቁር ታሪክ ነው። ካለንበት ዘመን አንጻር እምብዛም ዘመናዊ በማይባሉ እንደዚሁም የጉዳት መጠናቸው ውስን በሆኑ የጦር መሳሪያዎች በተካሄዱት በእነዚህ ሁለት የዓለም ጦርነቶች ይህን ያህል የሰው ልጅ ካለቀ፣ የኒውክሌር መሳሪያዎችን ጨምሮ ሌሎች ባዮሎጂካልና ጅምላ ጨራሽ መሳሪያዎችን በታጠቅንበት በዚህ ዘመን መሰል ጦርነቶች ቢካሄዱ የሚከሰተውን እልቂት ለመገመት እጅግ ከባድ ነው። ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ዓለም በሕግና በስርዓት ትመራ ይሆናል የሚለው ተስፋ በብዙሃን ዘንድ የነበረ ቢሆንም፣ ይህን ተስፋ መና ያስቀሩ በርካታ ክስተቶች እየተፈጠሩ ይገኛሉ። የሕዝብ ቁጥር መጨመርና ይህንንም ተከትለው በተፈጥሮ ሀብት ላይ የሚፈጠር መመናመን፣ ዓለምን በበላይነት ለመቆጣጠር የሚደረግ ትግልና የሀብት ቅርምት ዓለማችን ወደ ሶስተኛው የዓለም ጦርነት ሊያስገቧት ከጫፍ ደርሰዋል። በሩሲያና በዩክሬን፣ በእስራኤልና በፍልስጤም፣ በእስራኤልና በኢራን እንደዚሁም በቻይናና በታይዋን እንደዚሁም በየቀጠናው እየተካሄዱ ያሉ ጦርነቶችና ፍጥጫዎች ለዚሁ ለሶስተኛው የዓለም ጦርነት መቀስቀስ ምክንያት ሊሆኑ የሚችሉበት እድል ሰፊ መሆኑን የሚናገሩትም በርካቶች ናቸው። ይህ በኒውክሌርና በሰው አልባ የጦር መሳሪያዎች የሚታገዝ ጦርነት የሰው ልጅ ላይና በአጠቃላይ በዓለማችን ሊያደርስ የሚችለው ጉዳት እንዳለ ሆኖ፣ ምናልባትም የጦርነቱ ወላፈን ላያገኛቸው ይችላሉ ተብለው ከአሁኑ የተገመቱ ጥቂት ሀገራትን እናስቃኛችሁ። ሶስተኛው የዓለም ጦርነት ቢቀሰቀስ ወላፈኑ አያገኛቸውም ተብሎ ከሚገመቱት ሀገራት አንዷ ስዊዘርላንድ ናት። ካላት የተደላደለ ኢኮኖሚያዊና ፖለቲካዊ፣ ማህበራዊ ሁኔታ አንጻር ጦርነቱ እንደማያገኛት የምትገመተው ስዊዘርላንድ ከተፋላሚዎች ወገን የመሰለፍ ዕድሏም አናሳ እንደሆነ ይነገራል። በተረጋጋና ገለልተኛነት በሚጎላበት የፖለቲካ ምህዳር ውስጥ የምትገኘው ስዊዘርላንድ ባለፉት 200 ዓመታት የጎላ ፖለቲካዊ ውግንና ለሌላ ሀገር አሳይታ የማታውቅ ሲሆን፣ በቅርቡ በዩክሬንና በሩሲያ ግጭት መካከል መግባቷ ብዙዎችን አስገርሞ አልፏል። ከፖለቲካዊ ውግንና ነጻ መሆኗ ብቻ ሳይሆን የምትገኝበት ጂኦግራፊያዊ ሁኔታ በራሱ ሀገሪቷ ከአደጋ ነጻ የመሆን እድሏን ከፍተኛ እንዳደረገው ተንታኞች ይናገራሉ። ከሌሎች ሀገራት ጋር የሚያገናኟት ድልድዮች ለአደጋ የሚያጋልጧት ከሆነ እንኳን በቀላሉ ግንኙነቷን ማቋረጥ መቻሏ፣ በኒውክሌር ጥቃት ሳይቀር ዜጎቿ ልትከላከልበት የምትችላቸው መጠለያዎች ከነሙሉ ስንቃቸው የያዘች ሀገር መሆኗ ከጦርነት ስጋት ነጻ ከሆኑት ሀገሮች በግንባር ቀደምትነት ያስቀምጣታል። በጦር ሳይንስ እውቀታቸውና በፖለቲካ ትንታኔያቸው የሚታወቁት ባለሙያዎች በሶስተኛው የዓለም ጦርነት ከስጋት ውጭ መሆን የሚችሉ ሀገራት ከአሜሪካ፣ ከቻይና፣ ከሩሲያ እንዲሁም ከአውሮፓ ሀገራት በርቀት የሚገኙ ሀገራት ብቻ እንደሆኑ ይናገራሉ። ኒውዚላንድና አውስትራሊያም ከሌሎች ሀገራት የተነጠሉ በውሃ የተከበቡ ሀገራት መሆናቸው ከጦርነት ስጋት የማምለጥ ዕድል ሲኖራቸው፣ ጥልቀት የሌለው የባህር ዳርቻ ያላቸው ሀገራት መሆናቸው ደግሞ ሌላው ቀርቶ በመርከብ ከሚደርስባቸው ወረራም ሆነ በወደብነት ለመጠቀም የማይመቹ ያደርጋቸዋል ተብሎ ይታሰባል። ኢንዶኔዥያም ከላይ እንደተጠቀሱት ሀገራት ሁሉ በውሃ የተከበበች መሆኗ ከጦር ስጋት ነጻ የመሆን እድል ከፍቶላታል። ይህም ብቻ አይደለም፣ ሀገሪቷ በግብርና እድገት አንቱታን ያተረፈች መሆኗ በዓለም አቀፍ ደረጃ ሊከሰት ከሚችል የምግብ እህል እጥረትም ነጻ ሆና ትቀጥላለች። ሁሉም ባይሆን እንኳን በደቡብ አሜሪካ ያሉ ሀገራት ከሌላው ዓለም ፖለቲካዊ ሰጣ ገባ ነጻ በመሆናቸው ጦርነቱን ብዙም ያገኛቸዋል ተብሎ አይታሰብም። አንታርክቲካ የሶስተኛው ዓለም ጦርነት ዋነኛ ተዋናይ ተብሎ ከሚጠቀሱት ሀገራት ትኩረት የምትስብ ሀገር አይደለችም። ትኩረት መሳብ ብቻም ሳይሆን በሀያላኑ ሀገራት መካከል በሚደረግ ጦርነት የጥይት ፍንጣሪም ሆነ የመድፍ ጩኸት የማይደርስባት የተነጠለች ሀገር ናት። አይበለው እንጂ የሶስተኛው ዓለም ጦርነት መቀስቀስ እውን ከሆነ ቀድሞውንም በቱሪስትነት የሚያውቋት ባለሀብቶች መዳረሻ አንታርክቲካ ሊሆን እንደሚችል ይገመታል።